بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه وسلم። بإذن الله عز وجل የዛሬው ግጥም ርዕስ ሐቅ ሐሰት ሲመስል፣ ኸዋሪጅ ሳይመጣ ሂዝብያ ሳያብር፣ ሱፍዮች ሳይጮሁ ኢኽዋን ሳይፈጠር፣ ተብሊጎች ሳይቃኙት ከተማና ገጠር፣ የሚያሽመደምደው ቢድዓን በተግባር የሐቁ መስፈሪያ ሰለፍያ ነበር። ቢድዓ ኹራፋት ሳይኖር መጀመሪያ መንሃጀ ሰለፍ ነው የሐቅ መስፈሪያ። ጠፊው ቡድን ሁሉ ገና ሳይወለድ የአንድነት መፈክር ፈጥሮ ሳይዛመድ፣ ጠፊው ቡድን ሁሉ ገና ሳይወለድ የአንድነት መፈክር ፈጥሮ ሳይዛመድ፣ ዳዴ ብሎ ሳይቆም ሲሄድ አመድ ላመድ፣ ጥመት ግልጽ ሳይሆን ገና ሳይላመድ፣ ማህበረሰቡ ቢድዓን ሳይቀምሰው በማር ሳይለወስ ምላሱ ሳይልሰው፣ በጥብጠው ሳይግቱት እውነት አስመስለው አሉ ሰለፍዮች ከዚያ ሁሉ በፊት ገና መጀመሪያ ከክብር ማማ ላይ ሐቅን እንደያዙ በደሊል ማብራሪያ ቢድዓን ሊመቱት በተጠንቀቅ ቁመው እንደማበጠሪያ። አዎ ያኔም አሉ ጀግኖች፣ አዎ ያኔም አሉ ጀግና ሰለፍዮች፣ የሐቅ ዘበኛ እውነተኛ ህዝቦች። ቢድዓው የቢድዓው ባቡር ማሽኑ ሳይመጣ፣ ተንኮል መሸረቢያው ከእስራኤል ሳይወጣ፣ የስልጣን ጥመኛው ግብጽ ሳይወለድ፣ ተብሊጉ ህንድ ላይ እግር ቆም በእግሩ ቆሞ ሳይሄድ፣ ኸዋሪጅ ሱፊዩ ዓለምን ሳይቃኛት እኔ ልምራት ብሎ ልቡ እንደተመኛት፣ የጥመቱ ሁሉ ፊክራው ሳይጀመር ኡመተል ሙስሊሙ ሰለፍይ ነበር። አረ ከዚያም በፊት አደም ሳይፈጠር የመኖር ዓላማ የመፈጠር ሚስጥር ሰለፍይነት ነው ይታወቅ እውነቱ። የጥመት ክምችት ይቅር ምናባቱ። ሰለፍይ ማለት ሌላ ስም አይደለም፣ ኢስላም አልሐቅ ነው አዲስ ነገር የለም። ኑህ የተላከበት ሰው ተውሂድ ሲጠማ ሽርክ እየፈጸመ ሲያስቸግር ጠማማ ለሰለፍያ ነው መረጃውን ስማ። ያን ሁሉ መጽሐፍ አላህ ያወረደው የሽርክን ተራራ በተውሂድ የናደው ነብይ የተላከው ኢድሪስ ቢሆን ሙሳ፣ አዩብ ቢሆን ዳውድ፣ ኢብራሂምም ኢሳ ለሰለፍያ ነው ተው ሐቁን አትርሳ። ሁሉም ነብያቶች የተላኩት መንገድ ከአደም ጀምሮ እስከኛው ሙሐመድ ለተውሂድ ሲባል ነው ነቃ በል ሂዝብዩ። በሐቅ ጎዳና አንድ እንሁን እስኪ ኑና ተወያዩ። ዛሬ ግን ስሜቱን ለማርካት ሁሉም ተሰማርቷል። ፖለቲካን እንጂ ብዙ ዳኢ ነኝ ባይ ሱናን ለቆ ወጥቷል። ሐቅን እየተወ በደራ በጉልበት በእልህ ተሞልቷል። መንሃጀ ሰለፍን እርግፍ አርጎ ትቷል። ቀደምት የወረስነው እምቅ ኃይሉ ሙቷል። ከሽርክ ከቢድዓ አልነቃም ተኝቷል። ግሩም ነው ሐቁ ግልጽ ሆኖ ከፀሐይ ጨረቃ በአላህ ቃል ኪዳን ጸድቆልን ሲያበቃ የኛ መበታተን ይገርማል ሐቂቃ። ሐላሉን ረስተን በሐራም ስንረካ ማረጋገጥ ትተን ውሸት ስናቦካ ነገር ስናላምጥ ልክ እንደ ማስቲካ በወሬ ተፈተን ተግባር ሲሆን ዜሮ። ይገርመኛል በጣም የሙስሊሙ ኑሮ እየባሰ መጣ ካምናው የዘንድሮ። በአካል ማያቸው ይመስሉኛል ምስል በጣም ያስገርማል ሐቅ ሐሰት ሲመስል። አቡ ፋሩቅ አሰለፊ ኑረዲን አልዓረቢ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።